አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እጅግ ወሳኝ ወሳኝ በተለይ በተለይ በተለያዩ የዓለም ሀገራት ሆናችሁ ገንዘብን በህገወጥ መልኩ ማለትም በጥቁር ገበያ የምትልኩ እህት ወንድሞች በሙሉ ከፍተኛ የሆነ ጥንቃቄ ልታደርጉበት የሚገባ መግለጫ ወጥቷል። ይኸውም መንግስት በርካታ ቁጥር ያላቸውን የባንክ አካውንቶችን እያገደ እርምጃ እየወሰደ ይገኛል። በመግለጫው ላይም የባንክ ባለሙያዎችም ተካተዋል። ዝርዝር መረጃውን ወደ እናንተ ይዘናል። በሌላው መረጃችን ሁለት መረጃዎችን ይዘን የቀረብን ሲሆን በዚህም የተለያዩ የቤት ግንባታዎችን እንዲሁም ለፋብሪካ፣ ለተለያዩ ለእርሻ ልማት የምታውሉ ባዶ መሬቶችን በተመለከተም አዲስ ረቂቅ አዋጅ ሊጸድቅ ስለመሆኑ ይፋ ሆኗል። ሙሉ ዝርዝሩን ይዘናል። እንዲሁም ከግብር ክፍያ መመሪያ ጋር በተያያዘ ከገንዘብ ሚኒስቴር በኩል የወጣ መረጃ አለ። ይህንና መሰል መረጃዎችን በዚህ ምሽት ወደ እናንተ እናደርሳለን። ቪዲዮውን like፣ ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ ክቡራን ተመልካቾቼ እጅግ በጣም ወሳኝ የሆነውን መረጃ በማስቀደም ወደ እናንተ የማደርስ ነው የሚሆነው። በተለያዩ የዓለም ሀገራት ሆናችሁ ገንዘብ ወደ ሀገር ቤት በህገወጥ መልኩ የምትልኩ እጅግ ከፍተኛ ጥንቃቄ ልታደርጉበት የሚገባ መግለጫ ይፋ ሆኗል። እንግዲህ የፋይናንስ ደህንነት አገልግሎት በዛሬው ዕለት በዚህ ሰዓት ባስታወቀው መግለጫ መሰረት በህገወጥ የውጭ ምንዛሪ የወንጀል ተግባር ላይ የተሰማሩ 123 ተጠርጣሪዎች የባንክ ሂሳባቸው እንዲታገድ ማድረጉን ይፋ አድርጓል። የፋይናንስ ደህንነት አገልግሎት በዛሬው ዕለት እንዳስታወቀው የተጠርጣሪዎቹ የገንዘብ እንቅስቃሴ ታግዶ የሕግ ተጠያቂነት ለማረጋገጥ በሂደት ላይ እንዳለ ነው ይፋ ያደረገው። የማክሮ ኢኮኖሚ ማሻሻያውን ተከትሎ በርካታ ሰዎች በህገወጥ መንገድ የውጭ ምንዛሪ አገልግሎትን እየተጠቀሙ ቢሆንም አንዳንድ አካላት ከጥቁር ገበያ የውጭ ምንዛሪ ወንጀል ድርጊት ለማትረፍ እንቅስቃሴ በማድረግ ላይ መሆናቸውን በክትትሉ ተረጋግጧልም ብለዋል። እንዲሁም አንዳንድ የባንክ ባለሙያዎች በጥቁር ገበያ የውጭ ምንዛሪ ወንጀል ድርጊት ውስጥ ተሳትፎ ያላቸው መሆኑን የክትትል መረጃው ውጤት የሚያመላክት በመሆኑ ተጨማሪ ምርመራ እየተደረገ መሆኑን ኢዜአ ዘግቧል። ከዚህ በፊት እንደምታውቁት 138 ግለሰቦች ሂሳብ መታገዱም የሚታወስ ነው። ሆኖም በተለያዩ የዓለም ሀገራት ሆናችሁ ገንዘባችሁን በእንዲህ አይነት ህገወጥ ላይ የምትልኩ እህት ወንድሞች እጅግ ከፍተኛ ጥንቃቄ ልታደርጉበት ይገባል። መንግስትም ከፍተኛ የሆነን እርምጃ እየወሰደ ባለበት በዚህ ሰዓት ገንዘባችሁን በህገወጥ ልካችሁ አደጋ ላይ እንዳትወድቁ ላለሁኝ የሚሰማችሁን ሐሳብ አስተያየት በ comment ስጡበት እያልኩ በሌላው መረጃችን ደግሞ የመሬት አስተዳደር ስርዓትን ለመዘርጋት የሚያስችል አዲስ ረቂቅ አዋጅ ተግባራዊ ሊደረግ ስለመሆኑ ይፋ ሆኗል። የተዘጋጀው ረቂቅ ፖሊሲ የትኛውን መሬት ለየትኛው አገልግሎት መጠቀም እንደሚገባ በጥናት ተግባራዊ ለማድረግ እንደሚያግዝ የገለጹት አቶ ትዕግስቱ ለእርሻ፣ ለፋብሪካ፣ ለቤት ግንባታ የሚውሉ መሬቶች እንዴት መጠቀም እንደሚያስችል የሚደነግግ መሆኑንም አስረድተዋል። የመሬት አጠቃቀም ፖሊሲ ያለመኖር በሀገሪቱ ከፍተኛ የመሬት ሽሚያ እንዲኖር ማድረጉንና ለእርሻ አገልግሎት መዋል የነበረበት መሬት ለሌሎች አገልግሎቶች በመዋሉ የግብርና ምርቶች እንዲቀንሱ ምክንያት እንደሆነ፣ ይህንን ችግር ለመቅረፍ ምርትን ማሳደግ ቀዳሚው ስራ ቢሆንም ፖሊሲውን ማጽደቅና ወደ ስራ ማስገባትም ትኩረት እንደሚሻ ጠቁመዋል። ሁሉም ተቋማት በመሬት አጠቃቀም ላይ የራሳቸውን እቅድ እንደሚወጡና ይህም ቅንጅት የሌለው ስራ በመሆኑ በመሬት አጠቃቀም ላይ ከፍተኛ ክፍተት እንደሚፈጠርም ገልጸዋል። ለግብርና መዋል የነበረበት መሬት ለቤትና ለኢንዱስትሪ ግንባታ የመካተት ስራው በስፋት ይታያል ያሉት ዓለም አቀፍ የመሬት አጠቃቀም ፖሊሲ ቢኖር ግን የትኛው መሬት ለየትኛው አገልግሎት መጠቀም እንደሚኖርብን በጥናት የታገዘ ስራ ለማከናወን ያግዛልም ብለዋል። በፖሊሲ ዝግጅቱ የግብርና ሚኒስቴር ከፍተኛውን ኃላፊነት ቢወስድም የፕላንና ልማት ሚኒስቴር በተጨማሪ ኃላፊነት ወስዶ እንደሚያዘጋጀው፣ ተግባራዊ ሲደረግም የማስፈጸም ስራው በሚኒስትሩ በኩል እንደሚከናወንም አስታውቋል።
ከመሬት አጠቃቀም ፖሊሲ ባለፈ አጠቃላይ የመሬት ፖሊሲ አለመኖር ከፍተኛ ክፍተት መፍጠሩን ለሪፖርተር የገለጹት የመሬት ፖሊሲ አማካሪ ዶክተር ዳንኤል በኃይሉ፣ ይህም በሚኒስቴር ወይንም በኮሚሽን ደረጃ የተዋቀረ ተቋም እንዳይኖር ማድረጉን ገልጸዋል። የመሬት ጉዳይ በግብርና ሚኒስቴር ስር የመሬት አስተዳደርና አጠቃቀም ዳይሬክቶሬት ስር የሚገኝ መሆኑ የመሬት አስተዳደርን በቢሮ ደረጃ የያዙ ክልሎችን የሚያስተዳድሩና አገር አቀፍ ስታንዳርዶችን የሚያስፈጽሙ ተቋማት እንዳይኖር አድርጎታልም ብለዋል። መሬት ማስተዳደርና የክልሎች ኃላፊነት ቢሆንም ሁሉም ክልሎች በተመሳሳይ ቁመና የሚገኙ ባለመሆናቸው ድጋፍ የሚያደርግ ቴክኖሎጂ የሚቀርብ እንዲሁም ችግሮችን እያጠና ለፖሊሲ ግብይት እንዲውሉ ለውጥ እንዲመጣ የሚያደርግ ስርዓት የለም ብለው፣ ይህም መሬት ያላግባብ የመጠቀም ልምድ እንዲበራከት ማድረጉንም ጠቁመዋል። በመሆኑም እንደ ትምህርት፣ ግብርና፣ ገንዘብ ሚኒስቴርና መሰል ተቋማት በቴክኖሎጂ፣ በሰው ኃይል እንዲሆን በፋይናንስ የተደራጀ ተቋም አለመኖሩ አገራዊ ራዕይን እንዲሸከም አድርጎታል ማለታቸው ተገልጿል። በሌላው መረጃችን በ2018 የትምህርት ዘመን ወደ መንግስት ከፍተኛ የትምህርት ተቋማት ለሚገቡ ተማሪዎች የግብር ክፍያ መለያ ቁጥር TIN number በሁሉም ቅርንጫፎች እየተሰጠ መሆኑን የገቢዎች ሚኒስቴር ለአሃዱ ገለጸ። በሚኒስትሩ የታክስ ከፋዮች ምዝገባና አገልግሎት ዳይሬክተር አቶ ደረጄ እንደተናገሩት፣ ለከፍተኛ ትምህርት ወጪ መጋራትን በተመለከተ ተማሪዎች ትምህርታቸውን ሲጨርሱ ክፍያ ለመክፈል በሕግ የተቀመጠ ኃላፊነት እንዳለባቸውም ገልጸዋል። ይህንን የወጪ መጋራት ክፍያን ለመሰብሰብ እንዲያመች በአዋጅ መሰረት ለገቢዎች ሚኒስቴር በተሰጠው ኃላፊነት በግብር ክፍያ መለያ ቁጥር ተግባራዊ እንደሚደረግም ተናግረዋል። አሰራሩ አዲስ አበባን ጨምሮ በክልል ከተሞች ተግባራዊ እየተደረገ መሆኑን አንስተው፣ የግብር ከፋይ መለያ ቁጥር የፌዴራል ዋና ኦዲተር ተቋማት ወይንም ተቀጣሪዎች ባለድርሻ አካላት የወጪ መጋራትን ከመሰብሰብ አንጻር የተሰራው ስራ ክፍተት ያለበት መሆኑን በመገመት ነው አሰራር ለመሻሻል ያለመ መሆኑንም ጠቁመዋል። ተማሪዎች የወጪ መጋራት ክፍያን በግብር ከፋይ መለያ ቁጥር በቀላሉ መፈጸም እንዲችሉ ለማድረግ ያለመ መሆኑን ገልጸው፣ በዚህ መሰረት የመንግስት ከፍተኛ ትምህርት ተቋማት አዲስና ነባር ተማሪዎች በሙሉ የፋይዳ ቁጥር በመያዝ በሁሉም የገቢዎች ቅርንጫፍ በመገኘት የግብር ከፋይ መለያ ቁጥር በመውሰድ ላይ እንደሚገኙም ተናግረዋል። ዳይሬክተሩ አክለው በቀጣይ ከሌሎች ተቋማት ጋር በሚኖሩ ቅንጅታዊ አሰራሮች ደግሞ ተማሪዎች ባሉበት ዩኒቨርሲቲዎች የግብር ከፋይ መለያ ቁጥርን እንዲያገኙ የሚደረግበት አሰራር ለማመቻቸት እየተሰራ መሆኑን አመሻሹን የወጣው ሪፖርት አስነብበዋል። መደመጥ ያለባቸው ወሳኝ የሆኑ መረጃዎችን ይመስላሉ። ቪዲዮውን like like share share አድርጉት። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።